ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ የሰዓቱ መረጃ የሚወስደን ቀጥታ ወደ አሜሪካ፣ United States of America ነው። በአሜሪካ አንድ አስደንጋጭ ነገር በድጋሚ ተከስቷል። ይህም በቀድሞ 45ኛው የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ ላይ በድጋሚ የሙከራ ግድያ መደረጉ የተሰማው ዜና እጅግ በጣም ዓለምን ያስደነገጠ ዜና ሆኖ ተገኝቷል። ይህ ነገርም ከዚህ በፊት እንደዚህ አይነት ነገሮች ተከታታይ የሆኑ የግድያ ሙከራ ተደርጎ አያውቁም። አስቀድሞ በፔንስልቫኒያ ላይም የምርጫ ቅስቀሳ እያደረጉ እያሉ ግድያ ሙከራ መደረጉ ይታወቃል። አሁን ላይ እንግዲህ የኛው ወደ ሁለተኛው ጊዜ ነው። ከዚህ በፊት ተመሳሳይ ድርጊቶች በሌሎች ፕሬዝዳንቶች ላይ አልተፈጸመም። ቢያንስ አንድ ጊዜ ነው ወይም ይሄኛው ደግሞ እጅግ በጣም የሚገርም ነው። ሁለተኛ ጊዜ ነው። ይህ ከዚህ ጋር በተያያዘ ዶናልድ ትራምፕ በእንግሊዝኛው version ምን አሉ፣ እንዲሁም ደግሞ በአማርኛው ተተርጉሞ ምንድን ነው የሚለው ነው። አጠቃላይ ይዘቱ በፍጹም እጄን አልሰጥም የሚል ነው። እንግዲህ የአሜሪካው ፕሬዝዳንት የቀድሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አወዛጋቢ ናቸው እንግዲህ የገለጹት። ከዚህ ጋር በተያያዘ እስቲ አጠር ያለ መረጃ ስላለ እንድትከታተሉ በአክብሮት በመጋበዝ ነው። የቀድሞ ፕሬዝዳንት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከተደረገባቸው የግድያ ሙከራ አምልጦ ደህንነቱ የተጠበቀ ቦታ እንደሚገኙ የአሜሪካ ባለስልጣናት አስታወቁ። ትራምፕ ፍሎሪዳ በሚገኘው የጎልፍ መጫወቻ ሜዳ ላይ ሳሉ ነው የግድያ ሙከራ የተደረገባቸው። ተጠርጣሪ የተባለው ግለሰብ በቁጥጥር ስር እንደዋለም ባለስልጣናቱ ገልጿል። የአሜሪካ ፕሬዝዳንቶች የደህንነት ጥበቃ ተቋም የሆነው Secret Service ባልደረቦች አንድ የጦር መሳሪያ የታጠቀ ግለሰብ ተመልክቶ ተኩስ እንደከፈቱበት ተናግሯል። የሀገር ውስጥ የወንጀል ምርመራ ክፍል የሆነው ኤፍቢአይ ደግሞ ትራምፕ ግለሰቡ ከነበረበት ቦታ ከ275 እስከ 455 ሜትር ርቀት ላይ ነበሩም ብሏል። ኤኬ 47 የተባለው አይነት የጦር መሳሪያና ማነጣጠሪያ እንዲሁም ሁለት ቦርሳዎችና ጎፕሮ የተባለ ካሜራ በስፍራው መገኘታቸውን ፖሊስ አስታውቋል። አንድ የአይን እማኝ እንደተናገረው ተጠርጣሪው ተኩስ ሲከፈትበት ከተደበቀበት ጫካ ወጥቶ ወደ አንድ ጥቁር ኒሳን መኪና ውስጥ ዘሎ ሲገባ ታይቷል። የአይን እማኙ የተጠርጣሪው መኪና እና የሰሌዳ ቁጥር ፎቶ ያነሳ ሲሆን ይህች መኪና ከቆይታ በኋላ ማርቲን ካውንቲ በተባለው በጎልፍ መጫወቻው ሰሜናዊ ክፍል ተገኝታለች። የፓልም ቢች ካውንቲ የፖሊስ ኃላፊ እንደሚሉት ተጠርጣሪው መኪናው ውስጥ ሳለ በማርቲን ካውንቲ ፖሊስ ቁጥጥር ስር ውሏል። ትራምፕ ለደጋፊዎቻቸው በላኩት የኢሜይል መልእክት ደህና ነኝ በማለት ምንም ጉዳት እንዳልደረሰባቸውም ገልጿል። ምንም ነገር ቢመጣ ወደ ኋላ አይመለስም፣ በፍጹም እጄን አልሰጥም ሲሉም ትራምፕ ተናግሯል። የቀድሞ ፕሬዝዳንት ከ2 ወራት በፊት ገደማ ፔንስልቫኒያ ግዛት ውስጥ በምትገኝ ከተማ የምርጫ ቅስቀሳ እያካሄዱ ሳለ በተፈጸመባቸው የግድያ ሙከራ ጆሯቸው በጥይት መጨረፉ ይታወቃል። Secret Service በኤክስ ገጹ እሁድ ከሰዓት በአካባቢው አቆጣጠር 8 ሰዓት ገደማ ከትራምፕ ጋር በተያያዘ ለተከሰተ አደጋ ምላሽ እየሰጠ እንደሆነ ጽፏል። ማር አ ላጎ የሚባለው ፍሎሪዳ ግዛት የሚገኘው የትራምፕ ንብረት የሆነው ግዙፍ ግቢና የጎልፍ መጫወቻ እንዲሁም በአካባቢው የሚገኙ መንገዶች የተዘጉ ሲሆን በርካታ ጸጥታ ሰዎች በስፍራው ተሰብስበውም ይገኛሉ። የአሜሪካ መገናኛ ብዙሃን ተጠርጣሪው ራያን ዌስሊ ራውዝ የተባለ የ58 ዓመት የሃዋይ ግዛት ነዋሪ ነው ሲሉ ውስጥ አዋቂ ምንጮቻችን ጠቅሶ ዘግቧል። ቢቢሲ ቬሪፋይ የዚህን ግለሰብ የማህበራዊ ሚዲያ ገጽ የመረመረ ሲሆን ሰውየው የውጭ ዜጎች ወደ ዩክሬን አቅንቶ ከሩሲያ ጋር ጦርነት እንዲገጥሙ በመጻፍ ይታወቃል። ራያን የተባለ ግለሰብ ኖርዝ ካሮላይና ግዛት ሳለ የተለያዩ ወንጀሎች ሲፈጽም የነበረ ግለሰብ እንደነበረ የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ኒውስ ዘግቧል። ግለሰቡ የጦር መሳሪያ ደብቆ ማስገባት፣ በቁጥጥር ስር አልውልም ብሎ በማስቸገር፣ በመኪና ገጭቶ በማምለጥ፣ ባልታደሰ መንጃ ፈቃድ ማሽከርከር እንዲሁም የተሰረቀ ንብረት ይዞ በመገኘት ጥፋተኛ ተብሎ ይታወቃል። ዋይት ሀውስ እንደዘገበው ፕሬዝዳንት ጆ ባይደን እና ምክትሏ ካማላ ሃሪስ ስለ ሁኔታው ማብራሪያ ተሰጥቷቸዋል።
ፕሬዝዳንት ጆ ባይደን የቀድሞ ፕሬዝዳንት ምንም አይነት ጉዳት ሳይደርስባቸው በመትረፋቸው የተሰማቸውን እፎይታ ገልጿል። ቀጣዩ የአሜሪካ ፕሬዝዳንት ለመሆን ከዶናልድ ትራምፕ ጋር አንገት ለአንገት የተናነቁት ካማላ ሃሪስ ደግሞ ትራምፕ ላይ በተቃጣው ጥቃት በጣም አዝኛለሁ ብሏል። ትራምፕ አያይዞም በእንግሊዝኛው version እንዲህ ብሏል። "I would like to thank you everyone for your concern and well wishes. It was certainly an encouraging day. Most importantly, I want to thank the US Secret Service, Sheriff Rick Bradshaw and his Office of brave and dedicated patriots and all of law enforcement for the incredible job done today at Trump International in keeping me as the 45th President of the United States and the Republican nominee in the upcoming presidential election is safe. The job done was absolutely outstanding. I'm very proud to be an American" በማለት እንግዲህ ሀሳቡን ገልጿል። የሀሳቡ አጠቃላይ ገጽታ እኔን እንግዲህ እንደ አሜሪካ እንደ 45ኛው የአሜሪካ ፕሬዝዳንት ያደረጋችሁት ጥበቃ እጅግ በጣም የሚበረታታና እንዲሁም ደግሞ እኔን ለማዳን ላደረጋችሁት ጥረት እጅግ በጣም አድርጌ አመሰግናችኋለሁ። እኔም አሜሪካዊ በመሆኔ እጅግ በጣም ኩራት ይሰማኛል። አሁን ደግሞ ቀጣይ የሚመጣው የአሜሪካው presidential 47ኛው የአሜሪካ 46ኛው የአሜሪካ ፕሬዝዳንት ለመሆን እጅግ በጣም ከፍ ያለ ጥረት እያደረኩ ባለሁበት ወቅት ይህ ነገር ደርሷል። አሁን ላይ እንግዲህ ከዚህ ሁሉ አምልጬ ቀጣይ ላይ እና አሸንፋለሁ በማለት ነው እንግዲህ ሀሳቡን ጠቅለል ባለ መንገድ የገለጹት። እንግዲህ እኚህ ፕሬዝዳንት እጅግ በጣም አወዛጋቢነታቸው ይታወቃሉ። አሁን ላይ እንግዲህ ከካማላ ሀሪስ ጋር እጅ አንገት ለአንገት ተናንቆ ይገኛሉ። በቀጣይ እንግዲህ በህዳር ወር ላይ በሚካሄደው ምርጫ ማን ያሸንፋል በሚለው ዙሪያ ላይ ትራምፕ እና ካማላ ሀሪስ እጅግ በጣም የተለያዩ point ኦችን፣ የክርክር ሀሳቦችን በማንሳት ከባድ ከባድ እሰጥ አገባ ውስጥ የሚገኙበት ሁኔታ ላይ ያለ ነው። እንግዲህ ይህ ነገር የተከሰተው በአጠቃላይ ለዶናልድ ትራምፕ እንኳን እንግዲህ ተረፍክ ማለት ነው። ማንኛውም ሰው ያለ ጊዜው መሞት የለበትም። ፈጣሪ ሲፈቅድ ብቻ መሞት እንዳለበት ነው። ከዛ ውጪ ማንኛውም ሰው እንዲሞት ምኞትም ሀሳብም የዚህ የቻናሉም አቋምም ቤተሰብ አቋምም አይደለምና እንግዲህ ጆን ማለትም የዶናልድ ትራምፕም እንኳን አተረፈ ለማለት እንወዳለን። መልካም ቆይታ።